ሰላም፣ እንዴት ከረማችሁ? ውድ የምስራቅ ሚዲያ ተከታታዮች፣ ዛሬም እንደተለመደው አዳዲስ ያልተሰሙ ትኩስ መረጃዎችን ይዘናል። ተከታተሉን። ለቤታችን እንግዳ ከሆኑ like፣ share፣ comment የደውሏን ምልክት በመንካት ይወዳጁን። በመጀመሪያም አበይት ጉዳዮችን እንዳስሳለን። ከተማሪዋ ያረገዘችው መምህርት በፍርድ ቤት ጥፋተኛ ተባለች። የትና እንዴት የሚተነተን ይሆናል። መንገደኞችን የናጠው አየር መንገድስ ምን ገጠመው? የ14 ዓመት እስር የተፈረደባቸው ሩሲያዊ የሃይፐርሶኒክ ሚሳኤል ሳይንቲስት ማን ናቸው? በአዲስ አበባ ጓደኛቸውን ገድለው መኪናውን የዘረፉ ጓደኛማቾች እጣስ ምን ይሆን የሚለው ይዳሰሳል። በልዩ ልዩ ዘገባ የእኛ ዲያሪ የፌስቡክ group ምን ፈጸመ የሚለው እንመለከታለን። ከዘገባው ጋር ዳግም ተገኝ ነኝ። ይከታተሉኝ። ከተማሪዋ ያረገዘችው መምህርት በፍርድ ቤት ጥፋተኛ ተባለች። መምህርቷ ዕድሜያቸው ከ18 ዓመት በታች ከሆኑ ታዳጊዎች ጋር ወሲብ በመፈጸም ተከሳለች። ከሁለት ታዳጊዎች ጋር ወሲብ ፈጽማለች የተባለችው መምህርት ከወራት በፊት ልጅ መውለዷም ተገልጿል። ርብቃ ጆይንስ የተባለችው የ28 ዓመት መምህርት በማንቸስተር ከተማ ባለ ትምህርት ቤት ውስጥ መምህርት ነበረች። ይህች መምህርት ከምታስተምራቸው ታዳጊዎች ጋር ወሲብ ፈጽማለች። ከታዳጊዎቹ ትኩረት ማግኘቷ ግንኙነቱን እንድትመሰርት እንዳነሳሳትም ተናግራለች። የ15 ዓመት ዕድሜ ካላቸው የተባሉት እነዚህ ሁለት ታዳጊዎች በተለያዩ ጊዜያት ከመምህራቸው ጋር ወሲብ እንደፈጸሙ ሁኔታው በወላጆቻቸው ከታወቀ በኋላም ጉዳዩ ወደ ፍርድ ቤት ማምራቱን ቢቢሲ ዘግቧል። መምህርቷ በፍርድ ቤት ቀርባ እንደተናገረችው ድርጊቱን እንደፈጸመችው አምና ቃሏን ሰጥታለች። ተከሳሿ ለ7 ዓመታት ከነበረችበት የፍቅር ግንኙነት መለያየቷም ያደረሰባት የስነ ልቦና ጉዳት ከታዳጊዎቹ ያገኘችውን ትኩረት ወንጀሉ እንድትፈጽም እንዳነሳሳት በዘገባው ላይ ተጠቅሷል። ማህበራዊ የትስስር ገጾች ከታዳጊዎች ጋር ለመደዋወል ረድቷታል የተባለም ሲሆን መጀመሪያ ላይ ስናፕቻት በተሰኘው የትስስር ገጽ ላይ መልእክት እንደተላላኩም ተገልጿል። ከጥቂት ወራት በፊት ልጅ ወልዳለች የተባለም ሲሆን የመምህርቷ ወላጆች ከልጃቸው ጋር አብረው ፍርድ ቤት እንደተገኙም ተጠቅሷል። መምህርቷ ለአካለ መጠን ካልደረሱ ታዳጊዎች ጋር ወሲብ በመፈጸም ጥፋተኛ የተባለችው ይህች መምህርት በፈረንጆቹ ሐምሌ 4 ተለዋጭ ቀጠሮ ተሰጥቷታል። መንገደኞችን የናጠው የሲንጋፖር አየር መንገድ አውሮፕላን ያለመዳረሻው ለማረፍ ተገዷል። 211 ሰዎችን አሳፍሮ የነበረው አውሮፕላን በገጠመው ችግር አንድ መንገደኛ ሕይወቱ ማለፉና 30 ሰዎች መቁሰላቸውም ተገልጿል። ከዓለማችን ቀዳሚ አየር መንገዶች መካከል ተጠቃሽ የሆነው የሲንጋፖር አየር መንገድ በቅርብ ዓመታት ውስጥ መሰል ችግር አልገጠመውም ተብሏል። ከለንደን የተነሳውና መዳረሻውን ሲንጋፖር ያደረገው ቦይንግ 777 አውሮፕላን በባንኮክ በድንገት ለማረፍም ተገዷል። የሲንጋፖር አየር መንገድ ንብረት የሆነው አውሮፕላን 211 መንገደኞችና 18 የበረራ ቡድን አባላትን አሳፍሮ ነበርም ተብሏል። ከለንደን ከተነሳ ከ11 ሰዓታት በኋላም ሲበርበት ከነበረው 37,000 ጫማ ከፍታም በ5 ደቂቃ ውስጥ ወደ 31,000 ጫማ መውረዱን ፍላይት ራዳርን ጠቅሶ ሮይተርስ ዘግቧል። የአውሮፕላኑ ከሚበርበት ከፍታ በፍጥነት ዝቅ ማለት የመቀመጫቸውን ቀበቶ ያላሰሩ መንገደኞች ላይ ጉዳት ማድረሱም ተገልጿል። አውሮፕላኑ በፍጥነት ዥው ብሎ መውረዱ ቀበቶ ያላሰሩ መንገደኞችን ከዕቃ መጫኛ ጋር አጋጭቶ ወደ ወለሉ እንዲወረወሩ አድርጓል ብሏል ዛፍራን አዝሚር የተባለ መንገደኛም። የታይላንድ መገናኛ ብዙሃን በዚህ የአየር ጉዞ መረበሽ የአንድ መንገደኛ ሕይወት ማለፉና 30 ሰዎች መቁሰላቸውንም ዘግበዋል። የሲንጋፖር አየር መንገድ ደረሰ ስለተባለው የመንገደኞች ጉዳትና የአደጋው መንስኤ እስካሁን ዝርዝር ማብራሪያም አልሰጠም። አውሮፕላኑ በድንገት ያረፈበት የባንኮክ ሱቫርናሁሚ አውሮፕላን ማረፊያ ግን የአንድ መንገደኛ ሕይወት ማለፉን አረጋግጧል። በአየር ጸባይና ሌሎች ምክንያቶች በበረራ ወቅት ከአውሮፕላኖች መንገራገጭ ጋር ተያይዞ የሚከሰቱ አደጋዎች በአየር ትራንስፖርት ላይ ደጋግመው ይታያሉም ተብሏል። ከፈረንጆቹ 2009 እስከ 2018 ድረስ ባሉ ዓመታት ውስጥ ከተመዘገቡ የአውሮፕላን አደጋዎች ውስጥ ሲሶው በአውሮፕላኖች የጉዞ መረበሽ ወይንም መናጥ ምክንያት የሚከሰቱ ናቸው ይላል የአሜሪካው ብሔራዊ የትራንስፖርት ደህንነት ቦርድ።
ክስተቶቹ መንገደኞችን ለጉዳት ቢዳርጉም በአውሮፕላኖች ላይ ምንም ችግር እንዳልተፈጠሩም በማከል፣ በመሆኑም መንገደኞች በበረራ ወቅት የመቀመጫቸውን ቀበቶ እንዲያስሩ በተደጋጋሚ ማሳሰቢያዎች የሚተላለፉት ለዚህ መሆኑንም አውስተዋል። ከዓለማችን ቀዳሚ አየር መንገዶች መካከል ተጠቃሽ የሆነው የሲንጋፖር አየር መንገድ በቅርብ ዓመታት ውስጥ መሰል ችግር አልገጠመውም ተብሏል። አየር መንገዱ ከሲንጋፖር ወደ ሎስ አንጀለስ ሲበር የነበረው አውሮፕላኑ በታይዋን ታይፒ ለማረፍ ሲሞክር ተከስክሶ የ83 መንገደኞች ሕይወት ከተቀጠፈበት የጥቅምት 2000 አደጋ ወዲህ ከባድ አደጋ እንዳልገጠመውም ሪውተርስ በዘገባው አመላክቷል። ጓደኛቸውን በመግደል መኪናውን ወስደው የተሰወሩ ሁለት ግለሰቦች በ24 ሰዓታት ውስጥ በቁጥጥር ስር ዋሉ። በጉለሌ ክፍለ ከተማ ወረዳ 8 ሰሜን ማዘጋጃ ተብሎ በሚጠራው አካባቢ ጓደኛቸውን በመግደል ሲያሽከረክሩ የነበረውን መኪና ወስደው ተሰውረዋል የተባሉ ሁለት ግለሰቦች በ24 ሰዓታት ውስጥ በቁጥጥር ስር ውለዋል። ከአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ የተገኘው መረጃ እንደሚያመላክተው ገብረ ሚካኤል ሰይፉ የተባለው ሟች የወንጀል ፈጻሚዎች የቅርብ ጓደኛ በመሆኑም በየዕለቱ እየተገናኙ አብረው የሚውሉ፣ የሚዝናኑና በእጅጉ የጠነከረ የጓደኝነት ግንኙነት ያላቸው የሱሉልታ ከተማ ነዋሪዎች እንደሆኑ ተጠርጣሪዎቹ ለፖሊስ በሰጡት ቃል አረጋግጠዋል። በዕለቱ ሟች በወንጀሉ ከተጠረጠሩት ከሁለቱ ጓደኞቹ ጋር አብሮ ሲዝናና እንዳመሸም ታውቋል። ተጠርጣሪዎቹ ቴዎድሮስ ታከለና ሲሳይ ጥላሁን ከምሽቱ 5 ሰዓት ገደማ የጓደኛቸውን አንገት በማነቅ ሕይወቱ እንዲያልፍ ካደረጉ በኋላ አስክሬኑን መንገድ ላይ በመጣል ሞባይል ስልኩንና መታወቂያውን ጨምሮ በወቅቱ ሲያሽከረክሩ የነበረውን የሰሌዳ ቁጥር ኮድ 4 15624 ET መኪና ወስዶ ተሰውሯልም ተብሏል። ፖሊስ የወንጀሉ ሪፖርት ከደረሰው በኋላም ባደረገው ያልተቋረጠ ክትትል ወንጀሉን ፈጽሟል ተብሎ የተጠረጠሩትን ግለሰቦች ለይቶ በማወቅ በ24 ሰዓታት ውስጥ በቁጥጥር ስር አውሏቸዋል። አንደኛው ተጠርጣሪ ከአየር ጤና አካባቢ የተያዘ ሲሆን ሁለተኛው ተጠርጣሪ ደግሞ ሱሉልታ ከተማ ውስጥ ሊገኝም ችሏል። ግለሰቦቹ በቁጥጥር ስር ከዋሉ በኋላ በተከናወነ ምርመራ የማስፋት ስራ የሰረቁትን ተሽከርካሪም በሸገር ከተማ ወለቴ ተብሎ ወደሚጠራው አካባቢ በመውሰድ እንዲሸጥላቸው ለአንድ ግለሰብ እንደሰጡት በማረጋገጥ መኪናውን ከቆመበት በምሪት እንዲመለስም ተደርጓል። ተሽከርካሪውን ለመሸጥ ተስማምቶ ከተጠርጣሪዎቹ የተቀበለውን ግለሰብ በቁጥጥር ስር አውሎም በሕግ ተጠያቂ ለማድረግ የክትትልና የምርመራ ስራው የቀጠለ መሆኑን የአዲስ አበባ ፖሊስ አስታውቋል። የከተማችንና የነዋሪዎቿን ሰላምና ደህንነት በዘላቂነት ለማረጋገጥ ትኩረት ሰጥቶ እየሰራ መሆኑን አዲስ አበባ ፖሊስ ገልጾ፣ በከተማችን የተፈጸሙ አንዳንድ ወንጀሎችን መነሻ በማድረግ የበሬ ወለደ ይዘት ያላቸውን የተዛቡ እንዲሁም የተጋነኑ መረጃዎችን የሚያሰራጩ ግለሰቦችና ተቋማት መኖራቸውን ህብረተሰቡ ተገንዝቦ የከተማችንን የጸጥታ ጉዳይ በተመለከተ ትክክለኛውን መረጃ ከትክክለኛው ምንጭ የማግኘት ልምድን ሊያዳብር እንደሚገባም ፖሊስ መልእክቱን አስተላልፎም ሐሰተኛ መረጃ የሚያሰራጩ አካላት ከድርጊታቸው ሊታቀቡ እንደሚገባም ፖሊስ ጨምሮ አሳስቧል። ልዩ ልዩ ብለን ወደ ያዝናቸው ዜናዎች እናልፋለን። የየኛ ዲያሪ የተሰኘ የፌስቡክ ቡድን አባላት ለሕግ ታራሚዎች አገልግሎት የሚውሉ ከ400 በላይ መጽሐፍትን ለገሱ። የየኛ ዲያሪ የተሰኘ የፌስቡክ አባላት ቡድን ግንቦት 13 ቀን 2016 ዓ.ም በፌዴራል ማረሚያ ቤት ኮሚሽን በዋናው መስሪያ ቤት በመገኘት ለሕግ ታራሚዎች አገልግሎት የሚውሉ ልዩ ልዩ መጽሐፍትን አበርክተዋል። መጽሐፍቱን የተረከቡት የፌዴራል ማረሚያ ቤት ኮሚሽን የትምህርትና ስልጠና ዳይሬክቶሬት ዳይሬክተር አቶ አስመራ አብደታ የሕግ ታራሚዎች ሕይወታቸውን በተቃና መልኩ ለመምራት መጽሐፍት አስፈላጊ ናቸውም ብለዋል። ይህን የተገነዘቡት የየኛ ዲያሪ የፌስቡክ ቡድን አባላት ለሕግ ታራሚዎች አገልግሎት የሚውሉ የተለያየ ይዘት ያላቸው መጽሐፍትን በማበርከታቸው አቶ አስመራ አብደታ ምስጋናም አቅርበዋል። የየኛ ዲያሪ የፌስቡክ ቡድን አባላት ማህበራዊ ድረገጽ ያገናኛቸው ቀናኢ አባላት የያዙትን መልካም ተግባር አጠናክረው እንዲቀጥሉም ጥሪ ያቀረቡት ዳይሬክተሩ የተለገሱ መጽሐፍት ለቃሊቲና ለዝዋይ ማረሚያ ማዕከላት እንደሚሰራጩም አረጋግጠዋል። የእኛ ዲያሪ የፌስቡክ group admin አቶ ፍቃዱ ሰይፉ በበኩላቸው የተመሰረቱበትን አንደኛ ዓመት ምክንያት በማድረግ በአጭር ቀናት ውስጥ ከቡድናቸው ያሰባሰቡትን ከ400 በላይ መጽሐፍትን ለሕግ ታራሚዎች አገልግሎት እንዲውሉ ማበርከታቸውንም ገልጸዋል። ማህበራዊ ሚዲያን ለበጎ ዓላማ እናውል በሚል የተመሰረተው የየኛ ዲያሪ የፌስቡክ group ከ57 ሺህ በላይ ተከታዮች እንዳለው ያስታወሱት አቶ ፍቃዱ ሰይፉም ቡድኑ በስነ ጽሁፍና በበጎ ተግባራት ላይ መሰማራቱን አስገንዝበዋል።
ለሕግ ታራሚዎች የተደረገው የመጽሐፍት ልገሳን በቀጣይም ተጠናክሮ እንደሚቀጥል አቶ ፍቃዱ ተናግሯል። ዘገባው የኢትዮጵያ ማረሚያ ቤቶች ኮሚሽን ነው።